የሚገቡ አሉ አይደል? በዛ ውስጥ እኮ ነው። ወየዚዱ ላሁ ለዚነ እህተደው ሁደን ማለት ያ ነው። ሂዳያ ውስጥ ነው ያለው፣ ግን ተጨማሪ ሌላ ሂዳያ አለ። ሌላው ሰው የማይታየው ነገር አንተን አላህ ይከፍትልሃል። ኢማን፣ ወደ አላህ መቃረብ የሚከፍታቸው ሂዳያዎች አሉ። አልሃዲን በዚህ sense ካየን፣ በዚህ አይነት ሰፊ እይታ ካየነው በእያንዳንዱ ጉዟችን የአላህ ስብሓነሁ ወተዓላ ምሪት እንለምናለን። አንደኛ እንዳንሳሳት እሱ እንዲመራ እንለምነዋለን። ሁለተኛ ትክክለኛው መንገድ ላይ ከሆን እንዳንለቅ ያንን መንገድ የእሱም ጽናትን እንዲሰጠንና እዛ ሂዳያ ላይ እንዲያቆየን እንለምነዋለን። ሶስተኛ ተጨማሪ ሂዳያን እንለምናለን።
በጣም ድንቅ ነገር ነው። ሂዳያ ሲነሳ ብዙ ጊዜ የሚነሱ ነገሮች አሉ አይደል? እንደው ይሄ አላህ እጅ ላይ መሆኑ፣ የእሱ ብቻ መሆኑ እንደ አንድ ትልቅ ነገር ይነሳል። ማለት ሰዎች እጅ ላይ ያለ ነገር ቢሆን ኖሮ ምን ያህሎቻችን እናውቃለን አይደል? ኪሳችን ውስጥ እንኳ ባሉ ነገሮች ላይ ያለንን ስልጣን።
እኔ የተለየ ገጠመኝ አለኝ።
በጣም ደስ ይለናል ብንሰማ።
አላህ ስብሐነሁ ወተዓላ እንደው ሁሉ ነገር በሱ እጅ መሆኑ እንዴት ራሕማ ነው። ጎንደር ተክፊር የሚባል አስተሳሰብ እንደጀመረ እና ካፊሮች ናችሁ አሉን ወጣቶችና የሆነ ጊዜ በጣም feel አደረግኩ። ማለት ካፊር መባል በጣም ከባድ ነው። በጣም ስሜቱ ከባድ ነው። ምን የሚል ቁርአን አያ ላይ ስደርስ ነው إن الله لا يرضى لعباده الكفر፣
ሱብሓነላህ፣
አላህ ለባሮቹ ኩፍርን አይወድላቸውም። አልሐምዱሊላህ በቃ ለካ አንዳንዴ እውነት እኮ ነው ያ ነገር እኮ አለ ውስጥ፣ ግን በጣም sense የምታደርግበት ጊዜ የለም አልሐምዱሊላህ በቃ ይሄ ኩፍርና ኢስላም የሚባለው ነገር፣ ሂዳያ የሚባለው ነገር በአላህ እጅ ላይ ነው ያለው፣ በሰው እጅ አለ።
አለ።
ሰው እንደፈለገ የሚያከፋፍለው አይደለም። እኔ ስለወደድኩ ስለጠላ እንትን አይደለም። በሆነ ሀሳብ ስለተለየሁ እንደፈለግኩ የምለጥፍልህ ጉዳይ አይደለም። ወከዛሊክ ኢብቲዳዕ ምሳሌ።